እንደዚህ ብዬ
ይፋ ማውጣት አይፈልግም ማለት እንደዚህ አይነት ፍቅር ነበር
እንፈልጋለን። ምሳሌ ይሄንን
ይህ የኛ አሽቃባጭ አንቺን ብሎ information ሰብሳቢ የብሩኬና የቅመሙ አድናቂ ነኝ አልሽ። ታዲያ ምንድነው ከኋላ መጋዝ የምታሰሊው አንቺ መልካም ተብዬዋ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ አለሁላችሁ። እናንተም ደህና እንደምትሆኑ በያላችሁበት ባለሙሉ ተስፋ ነኝ። ትናንትና እንግዲህ የቅመሟ ቅቤ ተራግፎ እንዲህ ጸጉሯን አሰርቶ ብሩኬ ይዟት እንደሚመጣ ባለሙሉ ተስፋ ነኝ። በጣም ብዙዎቻቸው comment ስር በቃ እኩል የሆነ balance ነው የሰጣችሁት። ፍቅር ማለት ይሄ ነው። የ audience ፍቅር ማለት ይሄ ነው። ማለት አሁን የሃይሚን ጸባይዋን ይሄንን ስለማናውቀው ነው ብዙዎቻችን የደነገጥነው። እሷም ደግሞ የቅቤው ጥላቻ ብሩክን በቃ እንድጠላው አይነት ቃላት አስወጣት። የቅቤው ጥላቻ ማለት ነው እንጂ ብሩክን እውነት ጠልታው አይደለም። የተናገረችው ነገር በጣም ቢያምም ያው ከቅቤው ጥላቻ አንጻር ነው ያወጣችው እንጂ ይህን ቃላት ተጠቀሙን ብዬ አስባለሁ። ከእሷ ቃል አይወጣም ብዬ አስባለሁ። ግን ቅቤውን ስለምትጠላው የቅቤው ጥላቻ በቃ ቆሻሻ ነገር ካፏ እንዲወጣ ሆኗል ማለት ነው። Anyways ያው እንረዳታለን። ምንም ማድረግ አይቻልም። አንዳንዴ ያጋጥማል ማለት ነው። ብሩኬ ደግሞ እንደዛ ድንግጥ ያለው እንደዛ ሆና ስለማታቅ ነው እንጂ ያን ያክል እንትን አለ። ግን በጣም እንደምትደነግጥ እሱ እኮ ነግሮናል እኮ ታውቃላችሁ። ትደነግጣለች፣ ታኮረፈች፣ እኔም ታስታርቁኛላችሁ ብሏል። So ግን ካሜራ ላይ እንደዚህ ከሆነች ሀይሚ prank ቢሆን ምን ልታረገው እንደሆነ አስቡት። የምትመታው ሁሉ ይመስለኛል ሳስበው ማለት ነው። እና ብቻ ግን ያው ቀለል አድርጎ ማለፍ ነው። አንዳንድ ጊዜ ንዴት የማያመጣው ነገር የለም፣ ብዙ ነገር ያመጣል። Anyways ፍርዳችሁ ግን በጣም ተመችቶኛል። Audience ኦች በዚህ አጋጣሚ wow ደስ የሚል ፍቅር ነው። በቃ ብሩኬንም ጥፋተኛ አላደረጋችሁትም፣ ሀይሚም ያጠፋችው ጥፋት መስተካከል እንዳለባት እውነቱን ነው የተናገራችሁት። እኔም እውነቱን ነው የተናገርኩት ትናንትና። እንዲህ አይነት ቃላት ለወንድ ልጅ መሆን መጠቀም የለባትም በፍጹም። ቢያስቀይማትም ቢያስከፋትም ማለት ብዙ ጊዜ እነሱ የሚያስከፋ ነገር አድርገው ያውቁም፣ ግን ቢሆንም አንዳንድ ጊዜ ትዕግስት የሚባል ነገር አለ። ካሜራ እያለ መኖሩን እያወቀች ካሜራ ባይኖር ደግሞ ምን ታረግ ነበረ? በጣም ከባድ ነበረ። የትናንትናው ጊዜ ያው አለፈ። ያው ግን ቅቤውን በጣም ስለምትጠላው ነው በቃ ቆሻሻ ነገር ካፏ እንዲወጣ የሆነው። Anyways ምንም ማለት አይደለም። እያፈቀሩትም ብዙ ነገር ማለት ይቻላል። ፍቅር ነው ትላላችሁ ማለት ነው ቤተሰቦቼ። ለማንኛውም ዛሬ ይመጣሉ። ብዙዎቻችሁ እየፈራችሁ ነው፣ አትፍሩ። ይሄ ጸብ ሆኖማ ሀይሚ በዚህ ተስፋ ቆረጠች፣ መጀመሪያውንም ውሸት ነው። ብሩኬ ጋር ምንም ስሜት የላትም ማለት ነው እና አታኮርፍም፣ ትመጣለች በእርግጠኝነት ማለት ነው። ብሩኬ ምንም ያደረገው ነገር የለም። እንዲያውም ወይ እያጠባት ተጠይፎ ምናምን ይመጣ ይሆናል አይታወቅም። ቪዲዮ ምናልባት ከቀረጹት ማለት ነው ከቀረጻቸው ካሜራ መሆኑ እሱ እንኳን ደንግጦ ይሄዷል ማለት ነው። Anyways ዛሬ የመጣሁበት ጉዳይ እዚህ ጋር አንድ ጠመንጃ ፊት የሆነ ሰው እያለ ማለት ነው። እሱን አንድ ነገር ልለው ነው። እህ የጓደኛዬ ነው። እህ እች ደግሞ እዚህ ጋርም አንድ ጣባ ፊት አለች። ቆጮ ቆጮ ፊት የመሰለች እንደው መልኳ ስመጣ ላገኝሽ እችላለሁ። ይህችን ቪዲዮ አስታውሻት እንዳትረሻት። ግን ባገኝሽም ባላገኝሽም የራስሽ ጉዳይ ነው። በምወዳቸው ሰዎች ነው የመጣሽብኝ። ምክንያቱም አድናቂ ነኝ እያልሽ ማለት ነው። የብሩኬና የሀይሚ አድናቂ ነኝ ቅመሟ ነው የምላት፣ እንደ ስሟ አልጠራትም። ታዲያ ለምንድን ነው ከኋላ ሆነሽ የሰው መጋዝ የምታሰሪው? ከኋላ ከሆነሽ እኮ መጋዝ እያሰራሽ ነው አንቺ ያልታወቀሽም እንጂ። ምክንያቱም እንዴት ለምንድን ነው የምትጎዳው? አንድ አሹ ለአንዲት ልጅ አንዲት አልሻት አንድ አባሽ ጥፋ እንዳልሽ እርግማን ነው የሚሆንብኝና አስተካኪው ለሌላ ጊዜ ማለት ነው። ሸቂ መሸቀሉን ሸቂ ችግር የለም ማለት አንድ ሀገር ናችሁ ትገናኛላችሁ። መሸቀሉን ሸቂ ግን ይችን አንዲት ይችን ምናምን አትበይ፣ በስሟ ጥሪያት። ሰምተሻል? ሁላችሁም ሸቃዮች ናችሁ ሲጀመር ማለት ነው እንጂ መቼስ እስከ ዛሬ ድረስ የት ነበራችሁ? በ2020 በ2014 ነው 15 እንደዛ ስትል የነበረው አንተ ራሱ ቪዲዮ የሰራው ማለት ነው። አንድ ናት ደግሞ አንድ ያች ማስታወቂያ እሱ ራሱ እየወጣ እየወጣ ብዙ ቦታ ተበትኗል። አንድ ናት። እሱንም ቀብረር ጀነን ብሎ ማስተናጋጅ መስሎ ነው ለዛውም ማለት ነው። መች እንደ ቡሩኬ የቡሩክን ያክልማ እንደዚህ life ብታሳያት ኖሮ ዛሬ ራሱ የፍቅር ጥያቄ ብትጠይቅ ራሱ እኛ ደስ ይለናል ማለት ነው። ምክንያቱም እንደው ካደረግከው ነገር ይባልልሃል ለማለት ፈልጌ ነው። ደስ ይለናል ስል እንደው ይሄን አድርጓል ይባላል ለወሬው ለራሱ ማለት ነው እንጂ አሁን አንተም ከብሩክ ጋር የምትደርሰው ምን ስንት መሰላል ደርበህ አትደርስም። ሲጀመር ብሩክ እኮ በ3 ወር ውስጥ እኮ ስለ ሀይሚ ማንነቷን ሳይቀር ምንነቷን ሳያውቅ ውስጧ እንዳለ ነው የሚያውቀው። ትላንት የተናገረው ነገር በጣም ነው የምታኮርፈው፣ በጣም ነው የምትቆጣው ብሎ ተናግሯል። ያለው ሁሉ ሳይቀር ሲሆን በጣም የተገረምኩት እኔ ማለት ነው። እና አንድ አፍቃሪ ማለት የጓደኛውን ባህሪ የሚያስደስታትና የሚያስከፋትን ጠንቅቆ ካወቀ ምን ያክል ለእሷ ቦታ ሰጥቷት እንደሚጨነቅ፣ ምን ያክል ቦታ እንዳለው የሚያስረዳ ነገር ነው የትላንትናው ቪዲዮ ማለት ነው። ካወቃችሁ ማለት ነው ቤተሰብ። እና ሀይሚ የተናገረችውን እርሱት። እሱ ያኔ የቅቤውን ጥላቻ ነው ብሩክ ላይ ያወራችው። ደግሞ እኮ ካንተ ባህሪ ጋር አይሄድም፣ እንደዚህ ቆሻሻ ነገር አታርግ ነው ያለችው። ገባችሁ ማለት ብዙ ጊዜ ብሩክ ምንድን ነው እሷ የምትፈልገውን ነገር ብቻ ነው ማድረግ የሚፈልገው። እሷ የሚያስደስታትን ነገር፣ የሚያስከፋትን ነገር ማድረግ አይፈልግም። የሚያስከፋት ነገር ሆኖ በጣም አልቅሳ ስትከፋበት ነው እሱ የደነገጠው እንጂ ታኮርፈኛለች ወይም ደግሞ ሌላ ነገር አስቦ አይደለም። ግን እሱ እንድትከፋ አይፈልግም ብሩክ ማለት ነው። ለዚህ ነው የደነገጠው። አለቀሰችበት፣ በቃ ከፋት። ሀይሜ ሲከፋት ማየት አይፈልግም እሱ እና ለዛ ነው የደነገጠው እንጂ ታኮርፈዋለች ምናምን አይደለም። ጥላው ሄደች፣ ታኮርፈሃለች ምናምን comment ላይ አይቻለሁ። የሄደችውም ያው ተናዳ ልትታጠብ ነው የሄደችው። ልጠባት ብሎ እኮ ነው እሱ የሚሄደው። እና ብሩክ የተናደደበት ምክንያት ማለት ፍዝዝ ብሎ የቀረበት ምክንያት በቃ እንደምትደነግጥ እያወቀ ባላደረግኩት የሚል ስሜት ውስጥ ገብቶ ነው። ለዛ ነው። እና ደግሞ ይሄን ደግሞ ቤተሰብ ነው አድርግ ያለው፣ የብሩክ ሀሳብ አይደለም። ግን እንኳን ሰራው ቪዲዮውን በጣም ደስ የሚለው ምክንያቱም አሪፍ ነው። እንደዚህ አንዳንድ ጊዜ በቃ ያጋጥማል። እንደው ካሜራ ላይ ሆኖ ራሱ አሪፍ prank ነው አግኝተሃታል። ካሜራ ላይ ሆኖ ራሱ ማለት ነው። እና ሀይሚዬ ደግሞ ጫት ልቀም ብለሽ ስታስጠርጊው ነበር፣ ዝባላ ድረስ ሄዶ ሲጥል ነበረ ብሩኬ። ስለዚህ አንቺ ራሱ ቅቤውን ስትቀቢ እንደማይገልሽ ታውቂያለሽ። ቢያንስ የፈጀውን ይፍጅ ብር ሳሙና አስገዝተሽ ማሳጠብ ትችያለሽ። እጠበይ ማለት ትችይ ነበረ፣ እንደዚህ መጥፎ ቃላት ከመነጋገር ማለት ነው። Anyways አላሰበችውም እሷ ማለት ነው። ይሄ ነገር ተፈጠረ እና ያው ሰላም እንደሚወርድ ነው እኔ ማምነው። ግን እናንተ እናፈቅራለን ባዮቹ ማለት ነው መልካምና አሹ ተብዬው ማለት ነው ስነ ስርዓታችሁን ያዙ። ከዚህ በኋላ ሌላ ቪዲዮ ከቀጠላችሁ ጦርነቱ በመጽቅዝቅ ነው የሚሆነው። በእናንተ ውስጥ እኛ በእነሱ ውስጥ እናንተ እንድትገቡ አትፈልጉ። ሁለታችሁ ግን ብትጣመሩ በጣም ያምርባችኋል። በጣም ተመጣጣኝ እድሜ ላይ ናችሁ። በጣም። እና አንቺም ወደዛ ወደዚህ እያልሽ ባለፈው አዲን ነበር ያልሽው፣ አዲ ተወሽ። አሁን ደግሞ ለሌላ ሰው ከምታዝኝ ለራስሽ ዘኝ መጀመሪያ። ምንም ቢሆን ምን እኛ እንኳን ስደት ሆነን ነው እድሜያችን ያለፈው። አንቺ ሀገር ውስጥ ቁጭ ብለሽ እንዴት እድሜሽ ያልፋል? ለምን አታገቢም? ለምን friend አይኖርሽም? እኛ እኮ ስደት ሆነን ነው እንዴ። እኔ እኮ ግርም ይለኛል አንዳንዴ የራሷ አሮባት የሰው ታማስላለች አለ የሀገሬ ሰው። አሁን አንቺ ቁጭ ብለሽ በዚህ እድሜሽ ቁጭ ብለሽ ስለ ሰው ሌላ ተደራቢ ልትፈልጊ ለሀይሚ እንዴ? ብሩክ ያፍቅራት አያፍቅራት አናቅም። ምንም በአፈቀራትም አላፈቀራትም አብሯት አለ እስካሁን ድረስ። እንደሚያፈቅራትና እንደማያፈቅራት ደግሞ አይቶ ማመን አለማመን የእናንተ ፋንታ ነው። ከዚህ በላይ ምን ያርጋችሁ ይሄ ልጅ ብሩክ? ለሀይሚ እንደ ሀይሚ መስዋዕትነት የሚከፍለው ብሩክ የለም። እውነት ትናንትና በጣም ነው ያሳዘነኝ እኔ ማለት ነው። ያሳዘነኝ ምን እንደሆነ ታውቃላችሁ? በቃ ማለት እንደምትናደድ እያወቀ ስትናደድበት ነው። በቃ እሷም ምንም አይነት እንዲከፋ ባለመፈለጉ ይሄ ነገር ሲፈጠር በጣም ተወዘጋገበ። አይገርማችሁም? ቅቤ ወንድ ልጅ እኮ ቅቤ በእጁ አይነካም። የምሬ ነው የምላችሁ፣ በጣም የሚጠየፉት። እና እሱ ግን እንደሆኑም እንጃ ሀይሚ እሺ ብላ መቀባት ነበረባት። ከዛ በኋላ እጠበኝ ብላ ቪዲዮ መስራት ትችል ነበር። በጣም ተሸውዳለች እዚህ ጋር። በቃ ጀምሮታል፣ already ተቀብቷል። በቃ ንዴቱ እንዳለ ሆኖ እንደምንም ብላ ተቆጣጥራ በቃ ትቀባለች። ከዛ እጠበኝ ብላ ቪዲዮ ሰርታ ስቂት ማድረግ ትችል ነበረ። እና anyways ያው ሆነ፣ ምንም ማድረግ አይቻልም ማለት ነው። እና እናሹና አሹ ተብዬውና መልካም ተብዬዋ step ኣችሁን ያዙ። ሁለታችሁ ተጣበሱ፣ እናግዛችኋለን። ባይሆን የምትቀራረቡበትን መንገድ እናመቻቻለን። ችግር የለብንም እኛ የማዳም ቅመሞች ማለት ነው። በብሩኬና በሀይሚ መካከል ግን እገባለሁ የሚለው ነገር አልሰማም። በተግባር ነው ማሳየት የምፈልገው አላለም።
ኧረ ያንተን ተግባር ይዘው እዛው ከመጋረጃ ጀርባ። የእኛ ተግባር የተግባር የሚሰራልን፣ በተግባር የሚኖሩልን፣ በተግባር የሚያፈቅሩልን ብሩክ ብቻ ነው፣ ሀይሚን ማለት ነው። እና ቤተሰብ አመሰግናችኋለሁ። መልካም ጊዜ።